ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁንም ሊቨርፑልን በተመለከቱ ዘገባዎች ተመልሼ መጥቻለሁ። በሰዓት የምንመለከታቸው ቤን ዶክ ለበርነማውዝ መፈረሙ ተረጋግጧል። በተጨማሪም የስዊድን አሰልጣኝ በአሌክሳንደር ኢሳክ ዙሪያ የሰጠው አስተያየት አለ። በዚህ አስተያየትም በዝውውር ዙሪያ ብዙ የማናቃቸው ነገሮች አሉ፣ ስለዚህ ቶሎ ፍርድ አንስጥ እያለን ይገኛል። ይህንንም የምንመለከት ይሆናል። ማሊክ ፎፋናንም የተመለከተም ዘገባም ይኖረናል። እስከ መጨረሻው ደቂቃ ድረስ አብራችሁን ቆይታችሁ ፕሮግራሙን እንድትከታተሉ በአክብሮት እጋብዛለሁ። Subscribe፣ like፣ share እያደረጋችሁም የቻናሉ ቤተሰብ እንድትሆኑም በአክብሮት እጠይቃለሁ። አሁን በቀጥታ ወደ ያስኩላችሁ ጉዳዮች እገባለሁ። በመጀመሪያ የምንመለከተው ክሪስታል ፓላስን የተመለከተውን ዘገባ ይሆናል። ዘ ኢንዲፔንደንት ይዞት በወጣው ዘገባ መሰረት እንግዲህ ፓላሶች የሬንስ ተከላካይ የሆነውን ጀሬሚ ጃኩቴን ለማስፈረም ፍላጎት አላቸው እያለን ይገኛል። ይህ ተጫዋች እንግዲህ ገና 20 ዓመቱ ላይ ነው የሚገኘውና ለሬንስም ጥሩ ግልጋሎትን ሰጥቷል እየተባለ ይገኛል። እናም ፓላሶቹም እንግዲህ ይህንን ተጫዋች የማርክ ጌ ተተኪ አድርገው ለመውሰድ ፍላጎት አሳይቷል እየተባለ ይገኛል። እንደሚታወቀው እንግዲህ ሊቨርፑሎች ማርክ ጌ ለማስፈረም ፍላጎት አላቸው። እንደዚሁም ንግግርም እያደረጉ ነው የሚገኙት። በተጨማሪም ማርክ ጌን ሊቨርፑልን መቀላቀል እንደሚፈልግም የተለያዩ መረጃዎች እየወጡ ነው የሚገኙትና ይህንንም ተከትሎ እንግዲህ የእሱ ተተኪ ለማድረግ ጀሬሚ ጃኩቴን ተቀዳሚ ምርጫ አድርጎታል እየተባለ ይገኛል። እንደዚሁም በማርክ ጌ ዙሪያ እንግዲህ አዲስ የወጣ መረጃ አለ። ጠዋት ላይ በሰራሁላችሁ ፕሮግራም እንደዚሁም ክሪስታል ፓላስ ከቼልሲ ጋር ባደረጉ ጨዋታ እንግዲህ አሰልጣኙ ማርክ ጌን እየጠሩት ማርክ ጌ ግን ቀጥታ ወደ መልበሻ ክፍል መግባቱ አይዘነጋምና በዚህ መረጃ ዙሪያ እንግዲህ የተለያዩ ነገሮች ሲወጡ ነበረ። አሁን ላይ እንግዲህ በወጣው መረጃ መሰረት እነዛን ሀሳቦች እንዳለ የሚያስቀረ ሆኗል። በዚህ መረጃ መሰረት እንግዲህ ማርክ ጌ አሰልጣኙን ሳያነጋገረው በቀጥታ ወደ መልበሻ ክፍል የሄደው የአበረታች ንጥረ ነገር ምርመራ ስለነበረበት ነው እየተባለ ይገኛል። እንደሚታወቁ እንግዲህ በፕሪሚየር ሊጉ በእያንዳንዱ ጨዋታ ላይ አንዳንድ ተጫዋቾች፣ አንዳንድ ጊዜም ደግሞ ሁለት ሁለት ተጫዋቾች እንግዲህ እየተመረጡ የአበረታች መድኃኒት ምርመራ ይደረግላቸዋልና እሱም ምርመራ ስለነበረበት ነው በፍጥነት ወደ ውስጥ የገባው እያለን ይገኛል። ስለዚህም እንግዲህ በሁለቱ መካከል ቁርሾ ሊኖር ይችላል የሚለው ነገር እንግዲህ ውድቅ አድርጎታል። በቀጣይ የምንመለከተው ማሊክ ፎፋናን የተመለከተውን ዘገባ ይሆናል። ቅዳሜ ዕለት እንግዲህ የማሊክ ፎፋና ቡድን የሆነው ሊዮን ከአርሲ ሌንስ ጋር ባደረገው ጨዋታ እንግዲህ 1-0 ማሸነፍ ችሏል። በዛ ጨዋታ ላይም እንግዲህ ማሊክ ፎፋና ለብቸኛዋ ጎል assist ማድረግ የቻለ ተጫዋች ሆኗል። ከጨዋታው በኋላም እንግዲህ ከቢን ስፖርት ጋር ቆይታ አድርጎ ነበር። በዛ ቆይታውም እንግዲህ የተናገረው ንግግር አለ። ያም ንግግር እንግዲህ ትኩረት የሚስብ ሆኗል። እናም በቢን ስፖርት ጋዜጠኞች እንግዲህ የመጀመሪያው ጥያቄ የነበረው በሊዮን ለቀጣይ አመት ትቆያለህ ወይ፣ አዲስ ለተጀመረው season ትቆያለህ ወይ ተብሎ ተጠይቆ ነበርና እሱም በምላሹ ምንድን ነው ያለው? ይህ ጥያቄ እንግዲህ ትንሽ ውስብስብ ያለ ነገር ነው። ምክንያቱም እንግዲህ በእግር ኳስ ምንም ነገሮች ሊፈጠሩ ይችላሉ። በሊዮን ልቆይ ይችላሉ፣ ከሊዮንም ልለቅ የምችልበትም እድል አለ። በእርግጥ እዚህ ጋር አንድ ነገር መናገር ያለብኝ ቢኖር ምንድን ነው፣ በዚህ ሰዓት በሊዮን በጣም ደስተኛ ነኝ። ነገር ግን ደግሞ አልለቅም ብዬም ደግሞ ቃል ልገባ አልችልም። ይህንንም ስል ግን ሊዮንን መልቀቅ እፈልጋለሁ ማለቴ አይደለም። ነገር ግን አጋጣሚዎች፣ እድሎች ከተገኙ ግን እነዛን ነገሮች ግን የምመለከት ይሆናል። ነገር ግን አሁን ባለኝ በሊዮን ቆይታዬ በጣም ደስተኛ ነኝ ብሏልና ከዚህ በፊት እንግዲህ የተለያዩ ክለቦች እዚህ ተጫዋች ላይ ፍላጎት እንዳላቸው ሲዘገብ ነበረ። ሊቨርፑልም እንግዲህ የዚህ ተጫዋች ፈላጊ እንደሆነ የተለያዩ ዘገባዎች ሲወጡ ነበር። በተለይ ደግሞ አሁን ላይ እንግዲህ ተጫዋቾችን እየሸጠ ነው የሚገኘው። እንደሚታወቀው ቤንዶክም ወደ በርንማውዝ መቀላቀል ችሏልና ምናልባትም የእሱ ተተኪ አድርገው ለመውሰድ ሊያስቡ ይችላሉ። እንደዚሁም ደግሞ ተጫዋቹ እንግዲህ በሁለቱም ክንፍ ላይ መጫወት እንደሚችል ይታወቃል። በተጨማሪም 9 ቁጥር ቦታ ላይም መጫወት የሚችል ተጫዋች ነውና versatile ተጫዋች ነው። ገና እድሜውም ወጣት የሚባል ተጫዋች ነው። ባለፈው season ም እንግዲህ ለሊዮን ድንቅ የሚባል እንቅስቃሴ ማድረግ የቻለም ተጫዋች መሆን ችሏል። ባለፈው season እንግዲህ 41 ጨዋታዎችን በሁሉም ውድድሮች ማድረግ ችሎ ነበር ለሊዮን። በእነዚህ 41 ጨዋታዎች እንግዲህ 11 ጎልና 5 assist ማስመዝገብ ችሏል። ይህም ማለት እንግዲህ 16 የጎል contribution ማድረግ ችሏል። ገና 20 ዓመት ለሆነው ወጣት ተጫዋች እንግዲህ ይህ ሁላ የጎል contribution በጣም የሚያስደንቅ ነውና ሊቨርፑሎችም ለዛም ነው እንግዲህ ይህንን ተጫዋች ለማስፈረም ፍላጎት ያሳዩትና ከቅርብ ጊዜያት ወዲህም እንግዲህ ኤቨርተኖችም እዚህ ተጫዋች ላይ ፍላጎት እንደነበራቸው የተለያዩ መረጃዎች ሲወጡ ነበረ እና ምናልባትም እንግዲህ ሊቨርፑሎች በዚህ በቀሩት የዝውውር መስኮት እንግዲህ ይህንን ተጫዋች ሊያስፈርሙ የሚችሉበት chance አለ እየተባለ ይገኛል። ነገር ግን ደግሞ ሊዮኖች እንደዚሁ በቀላሉ ይሸጡታል ተብሎ አይጠበቅም። በተለይ ደግሞ ቼርኪን ለማንቸስተር ሲቲ ከሸጡ በኋላ ይህንን ተጫዋች በተመሳሳይ የዝውውር መስኮት ማጣት ይፈልጋሉ ተብሎ አይጠበቅምና ለሊቨርፑል እንግዲህ ትንሽ አስቸጋሪ ሊያደርጉበት የሚችሉበት chance ሊኖር ይችላል። ነገር ግን ደግሞ ሊቨርፑልን የሚያክል ቡድን እንግዲህ ማሊክ ፎፋናን ለማስፈረም ከመጣ ማሊክ ፎፋናም ጸጥ ብሎ ይቀመጣል ተብሎ አይጠበቅምና ወደ ሊቨርፑልም የሚሄድ ፍላጎትም ይኖረዋል ተብሎ ነው የሚጠበቀውና ምናልባትም በቀሪዎቹ የዝውውር መስኮቶች ቀናቶች ውስጥ እንግዲህ የተለየ ነገር ሊፈጠር የሚችልበት chance እንዳለ ነው እየተነገረ የሚገኘው። በመቀጠል የምንመለከተው አሌክሳንደር ኢሳቅን የተመለከተውን ዘገባ ይሆናል። የስዊድን አሰልጣኝ የሆኑት ጆን ዳህል ቶማሰን በአሌክሳንደር ኢሳቅ አሁን ያለበት ሁኔታ ዙሪያ እንግዲህ የሰጡት አስተያየት አለ። እንደሚታወቀው እንግዲህ በዚህ ሰዓት የአሌክሳንደር ኢሳቅ የዝውውር ሂደት እንግዲህ በጣም ብዙ ትኩረቶችን እየሳበ ነው የሚገኘው። ለኒውካስል ዩናይትድ መጫወት እንደማይፈልግም የተለያዩ መረጃዎች እየወጡ ይገኛል። ኒውካስል ዩናይትዶችም ተጫዋቾችን ለመልቀቅ ፍቃደኛ አይደሉም የሚሉ መረጃዎች እየወጡ ነው የሚገኙትና በጣም አስጠሊታ ሁኔታ ውስጥ እየገባ ነው የሚገኙና በዚህ ዙሪያ እንግዲህ አሰልጣኙ የተናገሩት ንግግር አለና በዚህም ንግግራቸው ምንድን ነው ያሉት? አጠቃላይ ያለውን ነገር ስለማናቅ ቶሎ ውሳኔ ለመወሰን አንቸኩል እያሉን ይገኛሉ። በተጨማሪም በሰጡት አስተያየት ምንድን ነው ያሉት? በመጀመሪያም አሌክሳንደር ኢሳቅ በጣም ጎበዝ ተጫዋች ነው። በጣም professional ተጫዋች ነው። እንደዚሁም personality ውን ስብዕናውን ከተመለከትነው ራሱ በጣም ደስ የሚል ስብዕና ያለው ሰው ነው። ባለፉት ጊዜያቶች በዚህ ውጥንቅጥ ውስጥም ራሱ እያነጋገርኩት ነው የሚገኘው። በተደጋጋሚ ተገናኝተን ማውራት ችለናል በስልክም ቢሆን። እናም እንደዚህ አይነት ነገሮች፣ እንደዚህ አይነት ሁኔታዎች እንግዲህ ሁልጊዜም ቢሆን በጣም ውስብስብ ናቸው። ተጫዋቾቹ operate የሚያደርጉበት መንገድ ሁልጊዜም በጣም ውስብስብ ነው። ነገር ግን በመጨረሻ ይህ ነገር ይፈታል ብዬ ተስፋ አድርጋለሁ። ነገር ግን ሁላችንም ቢሆን ያሉትን ነገሮች ሙሉ ለሙሉ እስከምናውቅ ድረስ ቶሎ መወሰን የለብንም። ምክንያቱም በጀርባ የሚፈጠሩ በጣም ብዙ ነገሮች አሉ። በጣም ውስብስብ የሆኑ የፖለቲካዎች አሉ በእግር ኳስ ውስጥና እነዚህን ነገሮች ሙሉ ለሙሉ እስክናውቅ ድረስ መወሰን የለብንም። እኔም ምንም የማውቀው ነገር የለም፣ እናንተም ምንም የምታውቁት ነገር የለም። ስለዚህ ስለማናውቀው ነገር ቶሎ ውሳኔ መወሰን የለብንም። አንድ ነገር ግን እርግጠኛ መሆን የምችለው ነገር ቢኖር ምንድነው ስለ አሌክሳንደር ኢሳቅ ነው። እሱም ደግሞ በጣም ጥሩ ሰውና በጣም professional የሆነ ተጫዋች መሆኑን በደንብ አውቃለሁ። ስለዚህ እንግዲህ በጣም መጠንቀቅ መቻል አለብን ስለምንናገራቸው ነገሮች ብለዋል። እናም ይህንን አስተያየታቸውን ስንመለከት እንግዲህ ሙሉ ለሙሉ ስለ አሌክሳንደር ኢሳቅ አሁን ስላለበት ሁኔታ አያውቁም ብለን እንግዲህ መወሰን ትንሽ ይከብደናል። ትንሽም ቢሆን የሆነ ያህል እውቀት ይኖራቸዋል ብዬ እገምታለሁ። ቢያንስ ከኛ የተሻለ ነገር የሚያውቁት ነገር ይኖራል ብዬ አስባለሁና በዛ ላይ ተመርኩዞ ይመስለኛል ይህንንም አስተያየትም የሰጡት። ምናልባትም እንግዲህ የስዊድን አሰልጣኝ ስለሆኑ የሀገራቸውን ልጅ ወይም ደግሞ የብሔራዊ ቡድን ተጫዋቻቸውን protect ለማድረግም አስበውም ሊሆን ይችላል። ነገር ግን የሆነ ነገር ይኖራቸዋል ብዬ እኔ በግል እገምታለሁና ከዚህ ከአጠቃላይ የአሌክሳንደር ኢሳቅ ሁኔታዎች ግን የምንረዳው ነገር ቢኖር ምንድነው ከጀርባው በጣም ብዙ ፖለቲካዎች እየተካሄዱ እንደሆነ ግን መገመት የሚከብደን አይመስለኝም። ምክንያቱም እንግዲህ በኒውካስል አሁን ያለውን ሁኔታ ስንመለከት እንግዲህ እስከ ቅርብ ጊዜ ድረስ እንግዲህ የ sporting director ሁላ አልነበራቸውም። በጣም ብዙ ሹምሽሮች ራሱ አሉና የተለያዩ ነገሮች ከጀርባ እየተፈጠሩ ሊሆን ይችላሉ። አንዳንድ መረጃዎች እንደተናገሩ ከሆነ እንግዲህ ኒውካስሎች ለአሌክሳንደር ኢሳቅ የገቡለት ቃል ነበረ፣ ያንን ቃል ስላላከበሩት ነው የሚሉ መረጃዎች እየወጡ ነው የሚገኙትና በጣም ብዙ ነገሮች ከጀርባ ሊኖሩ ይችላሉ። ምናልባትም እንግዲህ ከጊዜ በኋላ ስለዚህ እነዚህ ነገሮች አንድ ቀን ልንሰማ የምንችልበት ሁኔታ ሊኖር ይችላል። የዛኔ በደንብ የምናወራበት ነገር ይሆናል። ለአሁን ግን የስዊድን አሰልጣኝ የተናገሩት እንግዲህ ሁሉንም ነገር ሳናቅ ጀጅ ማድረግ የለብንም ወይም ውሳኔ መወሰን የለብንም ብለዋል። በስተመጨረሻ የምንመለከተው ቤንዶክን የተመለከተውን ዘገባ ይሆናል። እንደ ፋብሪዚዮ ሮማኖ ዘገባ ከሆነ እንግዲህ ቤንዶክ ለበርንሞዝ መፈረሙን አረጋግጧል። እንዲሁም አንዳንድ መረጃዎች፣ አንዳንድ ፎቶች እንግዲህ በ social media ው ላይ የተዘዋወሩ ነው የሚገኙት። በእነዚህ ፎቶች መሰረት እንግዲህ በርንሞዞች ቤንዶክን ማስፈረማቸውን የሚያሳይ ፎቶ ነው የተለጠፈው። ይህ ብቻ አይደለም። ቤንዶክ በበርንሞዝ የ11 ቁጥር መለያ ለብሶ እንደሚጫወት እንግዲህ ይፋ እየተደረገ ነው የሚገኙት። ነገር ግን እንደ ፋብሪዚዮ ሮማኖ ዘገባ ከሆነ እንግዲህ ሁሉም ነገሮች አልቋል፣ የሕክምና ምርመራውም አልቋል። እናም በቀጣይ 24 ሰዓት ውስጥ እንግዲህ ይፋ ይደረጋል ተብሎ ይጠበቃል። ምናልባትም ይህንን ፕሮግራም በምታዳምጡበት ሰዓትም እንግዲህ በርንሞዞች ቤንዶክን ማስፈረማቸውን ይፋ ሊያደርጉ የሚችሉበት chance አለ እየተባለ ይገኛልና ቤንዶክ ሊቨርፑልን ለቆ በርንሞዝን መቀላቀል ችሏል። ሊቨርፑሎችም እንግዲህ ከዚህ ተጫዋች 20 ሚሊዮን ፓውንድ ቋሚና 5 ሚሊዮን ፓውንድ ደግሞ የሱ performance እየታየ የሚጨመር ሂሳብ በአጠቃላይ 25 ሚሊዮን ፓውንድ ያገኛሉ ተብሎ ይጠበቃል። ይህ ብቻ አይደለም። እንደ ፋብሪዚዮ ሮማኖ ዘገባ ከሆነ እንግዲህ ሊቨርፑሎች በዚህ የዝውውር ሂደት ላይ እንግዲህ ቤንዶክን የመልሶ የመግዣ አማራጭ አስቀምጠዋል ነው እየተባለ የሚገኙና በዚህ መሰረትም እንግዲህ ምናልባት ከጊዜ በኋላ ይህንን ተጫዋች ማስፈረም የሚፈልጉ ከሆነ የዚህ የሸጡበትን እጥፍ ከፍለው ማስፈረም እንደሚችሉ መረጃው ላይ አስቀምጠዋል ነው እየተባለ የሚገኘውና ሊቨርፑሎች እንግዲህ ይህ ተጫዋች በጣም ብዙ potential ያለው ተጫዋች እንደሆነ ስለሚያምኑ ነው ይህንን ያስቀመጡት እያለን ይገኛል። ይህን ተጫዋች እንግዲህ 2022 ላይ ነበር ከሴልቲክ ማስፈረም የቻሉት ወደ 600 ሺህ ፓውንድ አካባቢ በሚጠጋ ገንዘብ ማለት ነውና አሁን ላይ እንግዲህ ሊቨርፑሎች 25 ሚሊዮን ፓውንድ ድረስ በሚያወጣ ሂሳብ ነው እንግዲህ የሸጡትና ለሊቨርፑሎች በጣም ከፍተኛ ትርፍም ማግኘት ችሏል።
እናም በሊቨርፑል ቤት ቆይታውም እንግዲህ 10 የ senior ጨዋታዎችን ማድረግ ችሏል። ባለፈው season ደግሞ ከሚድልስቦሮ ጋር እንግዲህ በውሰት መቆየቱ አይዘነጋም። በዛ ቆይታውም እንግዲህ 24 ጨዋታዎችን አድርጎ 3 ጎልና 7 assist ማድረግ የቻለ ተጫዋች ሆኗል። እና ለበርንማውዝ ከፈረመም በኋላም እንግዲህ የሰጠው አስተያየት አለ። በዚህ አስተያየት ምንድን ነው ያለው? ለበርንማውዝ በመፈረሜ በጣም ደስተኛ ነኝ። እናም በትክክለኛው ሰዓት እንደተዘዋወርኩም እየተሰማኝ ይገኛል። በዚህ ሰዓትም እንግዲህ ሁልጊዜም መጫወት እፈልጋለሁና የመጫወቻ እድል ወደማገኝበት ክለብ በመምጣቴ በጣም ደስተኛ ነኝ። የእነሱ አጨዋወት እንግዲህ ለእኔ አጨዋወት ይስማማል ብዬ አስባለሁ። በጣም ፈጣን አጨዋወት ነው የሚጫወቱትና ይህ አጨዋወት ደግሞ ለእኔም የሚስማማኝ ይመስለኛል። ለዛም ነው እንግዲህ ሲጠይቁኝ እምቢ ማለት ያልቻልኩት ብሏል። እና በዛም እንግዲህ ጥሩ ቆይታ ይኖረዋል፣ የተሳካ ጊዜ ይሆነዋል ብዬ ተስፋ አድርጋለሁ። ለእሱም መልካም እድልን እመኝለታለሁ። ሊቨርፑሎችም እንግዲህ የመልሶ መግዣ አማራጭ ማስቀመጣቸው እንግዲህ የሚያስደንቅ ነው። ምክንያቱም በጣም ብዙ talent ያለው ተጫዋች ነው ብዬ አስባለሁ። እናንተስ በዚህ ዙሪያ ያላችሁ ሀሳብ ምንድን ነው የሚለውን ነገር እንዳለ comment section ላይ በመጻፍ አሳውቁኝ። Subscribe፣ like፣ share እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። በቀጣይ በሌላ እስከምንገናኝ ድረስ ቸር ያቆየን።